ውድና የተከበራችሁ ኢትዮጵያና ትውልደ ኢትዮጵያን በያላችሁበት ሀገር እንደ ሰዓት አቆጣጠራችሁ ሰላም ጤና ይስጥልኝ። እንደምን አላችሁ? በእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለኦርቶዶክስ እምነት ተከታይ ለሆናችሁ እንኳን ለሆሳዕና በዓል አደረሳችሁ። እግዚአብሔር አምላክ ለዚህ ላደረሰን እግዚአብሔር ይመስገን። በሰላም በፍቅር በጤና ለትንሳኤው ያደርሰን እያልኩኝ የዛሬውን ፕሮግራሜን ወይም topic ኤን እጀምራለሁ። አብሬያችሁ እናንተ ጋር የምቆየው እኔ ሰላም ለኢትዮ ነኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ፣ ከዛ like ምልክቷን እያደረጋችሁ፣ comment ና share እያደረጋችሁ እንድታበረታቱኝ ስል በአክብሮት ጥሪዬን አስተላልፋለሁ። እንግዲህ ታዳጊዋ ሸቃሊት የመዳብ ቅመምና ቅመም ሰላም ለኢትዮ ከተባበሩት ዩናይትድ አረብ ዱባይ ነው ይህንን ቪዲዮ እየሰራሁላችሁ የምገኘው። ያው የምታውቁኝ ታውቁኛላችሁ፣ የማታውቁኝ አዲስ ለሆናችሁ ቤተሰቦቼ ነው መልእክቴ ማለት ነውና so ትልልቅ YouTuber ኦች ተዉ ተዉ፣ famous ብላችሁ በእኛ እኛንም ትንሾቹን አሳድጉን፣ የመዳብ ቅመሞችን ከፍ ከፍ አድርጉን። በጣም ብዙ YouTuber ኦች አሉ እና ይሄ መልእክቴ ትልልቅ YouTuber ኦች ያው ትልቁ መነሻችሁ አረብ ሀገር ላይ ያለ ሰው ስለሆነ ለእናንተ በብዛት subscribe የሚያደርጋችሁ፣ share የሚያደርጋችሁ፣ ምንም support ባያደርጋችሁም እንደነ super chat ላይ like ግን ትልቁን አስተዋጽኦ የሚያደርገው የአረብ ሀገር እንደመሆኑ መጠን እናንተም ትልልቅ YouTuber ኦች እኛንም ያው ውለታችሁን እያስታወሳችሁ ለማለት ነው። So የዛሬው ትልቁ topic ወይንም መናገር የምፈልገው እንዳንድ ኢትዮጵያዊ ወይንም እንዳንድ ስደተኛ የተሰማኝን ነገር መናገር እፈልጋለሁ። ይህን ሰሞን እንግዲህ የቀጠነው መንደር ይላል ቲክቶክ ላይ። ስለ ቲክቶክ ላይ አጠር አጠር ያሉ መረጃዎችን የራሴን like የተሰማኝን እንደ አንድ ሰው ነው መናገር የምፈልገው። ብዙ ሰዎች እንግዲህ ሌቦች እየተጋለጡ ይገኛሉ። ይሄ ለነ አክርሽ ነው እንግዲህ እና በጣም ስማቸውን ያው አክርሽን የእሱን አጠጥ ያለ ለየት ያለ ስለሆነ ነው በአይነቱ አክርሽን ስሙን save ያደረኩት። በእርግጥ እሱን የሚመስሉ ብዙዎች አሉ፣ ግን ያው እሱ ደግሞ በአይነቱ ለየት ያለ ነው። የአክርሽ ሰው አክርሽ ያደረገው ምንድን ነው እንግዲህ በወንድማችን አለሙ ቦጫ ላይ ታሟል ሊሞት ነው ብሎ በሰበሰበው ብር የሀሰት መረጃ ነው። ሰው ስለሚሞት እሱ የውሸት ብሩን በውሸት መረጃ ብሩን ከምሰጠው የመዳን ተስፋው በጣም ያበቃለት ስለሆነ ስለሚሞት ብሩን ለምን እሰጠዋለሁ እና ራሴ ብበላውስ ብሎ የበላ ጀግና ነው። እንግዲህ በሰው ህይወት ላይ ህይወትን የሰጠው እግዚአብሔር ሰራ፣ እግዚአብሔር ወሰደ። ሁሉን ነገር በእግዚአብሔር ነው። የሰው ልጅ ህይወት በሰው አይደለም። እኛ ስለፈለግን መኖር አንችልም። እኛ ስለፈለግን መሞት አንችልም። እና አብርሽ ግን በአንድ ታማሚ ወንድማችን ላይ በህይወቱ ላይ ወስኖ ብሩን 300,000 ብር የበላ ጀግና ነው። እና እንግዲህ ለእናንተ ነው። በተለይ አሁን ቲክቶክ ላይ እንደዚህ እንደነ አክርሽ ያላችሁ stupid የሆናችሁ ወጣቶች ኢትዮጵያ ላይ ተቀምጣችሁ የምትበሉት አያችሁት አይደለ? ይሄንን building እያያችሁት ነው። በመዳብ ቅመም የሚጸዳ ነው። At least ከውጭ አይደለም፣ ከውስጥ ግን እዚህ ላይ ተንጠላጥለን ይሄ ፎቅ እኔ ያለሁበት እስከ 45 ነው 46ኛ ደረጃ ላይ ነው እኔ ያለሁት አሁን። አመናችሁም አላመናችሁም 35ኛ ፎቅ ላይ ሆኜ ነው ይሄንን ቪዲዮ እየሰራው ያለሁት። ገባችሁ? ይሄንን የመሰለ ህይወታችንን ዋጋ እየከፈልን ነው። ስንት አይነት ነገር ሙቀት፣ ብርዱ እየተፈራረቀብን ነው። በእንደዚህ አይነት መልኩ እየሆንን ነው የምናመጣውን ብር። እዚህ ጋር ግን ታማሚዎች ስታመጡልን፣ ነፍሳቸው ውጣ ግባ ላይ መታችሁ ስታሳዩን ምን አባቱ እኔ ሰርቻ አገኘዋለሁ፣ ጤናውን ይስጠኝ እግዚአብሔር ቢረዳኝስ፣ እስኪ አንዱን ችግረኛ ብረዳ እግዚአብሔር እኮ ለእኔ የሆነ ምክንያት ይኖረኛል፣ ነገ ሀገሬ ላይ ገብቼ የምሰራው ስራ ይባረክልኛል፣ ህይወቴ ብሩክ ይሆናል እያልን ህይወታችንን ገብረን የምንሰራውን ብር ተርፎን እንኳን አይደለም እኮ፣ ያማረንን በልተን፣ ያማረንን ጠጥተን፣ ያማረንን ለብሰን ተዝናንተን እንዳይመስላችሁ። ግን ችግረኛ ስናይ ያ ሁሉ ነገር እኛ አእምሮታችን ማድረግ የምንፈልገው ነገር ሁሉ ትዝ አይለንም። ገባችኋ? የነገ ህይወታችንን ለእግዚአብሔር ደረጃ እንኳን ምንም ቤተ ክርስቲያን ሄደን በደጁ ባንመላለስም ችግረኞችን ስንረዳ እግዚአብሔር ለእኛ ይረዳናል ብለን ተስፋ ስለምናደርግ ነው። ችግረኛ እያመጣችሁ፣ ህመምተኛ እያመጣችሁ እዛ ጋር መታችሁ ስትሸቅሉብን ስንሰጣችሁ አምነናችሁ ነበረ። ነገር ግን እናንተ በልታችሁናል። ብዙዎቻችሁ በእርዳታ መልኩ በልታችኋል። በጣም በጣም ብዙዎቹ ማለት ነው። እና ሰው የማይለብሰው ማለት አንድ ጎበዝ በ master የተመረቀ ትልቅ ደረጃ ላይ ያለ ማህበረሰብ የማይለብሰውን brand ልብስ እየለበሳችሁ በእኛ እንደዚህ በዚች ሀገር ላይ እንደዚህ እየተቀጣጠልን፣ ዱባይ ዛሬ ብትዋት ደህና ነች፣ ግን የዛሬ አንድ ሳምንት or 6 7 ቀን በፊት ውሃ ተጥለቅልቃ ነበረ። ምንም አይነት ትራንስፖርት፣ ምንም አይነት መኪና አታዩም። ይሄ ሙሉ በሙሉ በጀልባ የሚተላለፍበት ነበረ። Building ኡ ተውጦ ነበረ። ገባችኋ? በእንደዛ አይነት መልኩ የሚመጣ ብር ነው። ቲክቶክ ላይ ያላችሁ እርዳታ ሰራተኛ ነን የምትሉ፣ like እንደነ አክርሽ ያላችሁ stupid የሆናችሁ የኢትዮጵያ ላይ ደግሞ አድንትን ሰለጠንን የአዲስ አበባ አራዳንን የምትሉ ሰገጤዎች ናችሁ። የሰውን ብርና ላብ እየበላችሁ ያላችሁት ማለት ነው። እና ልብ ግዙ። በእንደዛ አይነት መልኩ ነው እያመጣን ያለ ነው ማለት እንፈልጋለን። ከዛ ሲቀጥል ሲቀጣጥል ትላላችሁ። ከዛ መዳም ቤት ሆናችሁ ደግሞ ካሁን በኋላ እርዳታ መርዳት አትርዱ አይደለም። ምክንያቱም ቤተሰቦች አሉ። ነገ የኛ ቤተሰቦች ምን እንደሚሆኑ አናቅም። እርዱ፣ ግን ስትረዱ at least ኢትዮጵያ ላይ በራሳችሁ ቤተሰብ በኩል እህት፣ ወንድም ወይንም የግል ጓደኛ ከ social media ነጻ የሆነች፣ ከነሱ ጋር ግንኙነት ያላት ወይንም ያሌላትን ነጻ በሆነ መልኩ ትክክለኛ የታማሚውን ሰው account እየተቀበላችሁ መርዳት ትችላላችሁ። እዚህ social media ላይ ጸጉሩን እየፈረዘ፣ ሱሪውን ዝቅ እያደረገ፣ brand ልብስ እየለበሰ በእኛ ብር የሚዝናናውን አትመኑት። 160 ጊዜ ምላሱን እያጣፈጠ ይሄንን ቅቤ ጥባሽ የሆነ ምላሳቸውን እየቆሉ ሲመጡ አትመኗቸው፣ ንቁ ማለት እፈልጋለሁ እህቶቼ፣ ወንድሞቼ። እንግዲህ ዲያስፖራው ሲጀመርም ዲያስፖራ ነው ተብሏል። ከነቃ ይንቃ፣ አደገ ሀገር ላይ በራሱ confidence የመንቀሳቀስ መብት ያለው ሰው ነው። ዲያስፖራዎቹ ያው ሁሉም የአረብ ሀገር ብቻ አይደለም የሚረዳው፣ ዲያስፖራውም ወይንም አደጉት ሀገር ያሉ ሰዎችም እዚህ ላይ እርዳታ ላይ ይሳተፋሉ። At least ግን እኛ የራሳችንን አረብ ሀገር ብለን የምናጠነጥነው ያለንበትን ህይወት፣ ያለንበትን ውጣ ውረድ ሁላችንም ስለምናውቀው ነው እንጂ የሚረዱት ሁሉም በዓለም ላይ ያሉ ኢትዮጵያውያኖች አይረዱም ማለት አይደለም፣ ይረዳሉ። ከኛ ግን እነሱ ይሻላሉ። በነጻነት ባለበት ሀገር በራሳቸው ፕሮግራም የሚመሩ ሰዎች ናቸው። እኛ ግን በራሳችን ፕሮግራም የምንመራ ሳይሆን በሰው ፕሮግራም የምንመራ ሰዎች ነን። ተኙ፣ ተነሱ፣ ተቀመጡ like አሚሮ ኖሮን አሚሮ እንዳሌለው ሰው የምንመራ ሰዎች ነን። በእንደዛ አይነት መካከል የምናመጣውን ብር ነው። ዛሬ ግን አንድ ሰው አሳከምን፣ አንድ ሰው ነፍስ ብንተካ የኛ ህይወት የተሻለ ይሆናል፣ እግዚአብሔር ይረዳናል፣ አላህ ይረዳናል እያልን ተስፋ እያደረግን ነው ብራችን ዛሬ ለማንም ዱርዬ ቂጡ ማበጫ ሆኖ ዞረው እንዲሳደቡ እንዲያላግጡ ያደረግናቸው ያጠገብናቸው እኛ ነን እና ሰው እናስብበት ማለት እፈልጋለሁ። ከዛ ሲቀጥል ሲቀጣጥል ያው ብዙም በዛ ላይ information የለኝም፣ ግን አሁንም ተሱም ከእርዳታ ጋር የተያያዘ ነው። ለ YouTuber ኦች የአረብ ሀገር መዳቦች ቤት የሚሰሩ ልጆች ለ YouTuber መኪና ሊገዙ ነው ምናምን የሚባል ነገር አለ። Maybe ይሄ ነገር prank ሊሆን ይችላል። I don't know። እኔ ይሄ ነገር እውነት ነው ብዬ እንኳን አላምንበትም። ስም ዝርዝራቸው ምናምን ፌስቡክ ላይ እያየው ነው። በጣም ስቄ ነው ያለፍኩት። የሚገርመው ነገር ይሄ like prank ነው። ምናልባት አንድ እነዛ ጋር ያሉ የተዘረዘሩ ልጆች YouTuber ኦች ሊሆኑ ይችላሉ። Account ኣቸውን ለማሳደግ like ታዋቂ ለዛኛው like እንደዛኛው YouTuber ታዋቂ ለማድረግ ይሆናል ይሄ system የተጠቀሙት። Anyways እውነት ከሆነ ግን ተገባችሁበት ስህተት ወደ ራሳችሁ ቆም ብላችሁ ተመለሱ ማለት እፈልጋለሁ። ደግሞ የራሳችሁ ሄዳችሁበት ራሳችሁን በ social media ለማሳወቅ ከሆነ፣ እንደዚህ በ mood ወይንም በእንደዚህ አይነት system account ኣችሁን ለማሳደግ ከሆነ ይመቻችሁ ማለት እንፈልጋለሁ። So ከዛ ሲቀጥል ሲቀጣጥል ትላላችሁ። እንግዲህ ዱባይን ይችን ትመስላለች በዛሬው ቀን ትላላችሁ ትላላችሁ። እየመሸ ነው። ሰዓት 6 ሰዓት ከምናምን almost ወደ 7 ሰዓት እየሆነ ነው። እዛ ጋር ቡቲኮች፣ ትንንሽ ቡቲኮች አሉ። እንደዚህ አይነት building ኦች አሉ። እንግዲህ እዚህ ሰፈር ያላችሁ ሰዎችን ጎራ በሉ። ሰላም ለኢትዮ የምትኖርበት አካባቢ ይሄንን ይመስላል። ያላያችሁ እዩኝ፣ ያላወቃችሁም ይወቁኝ። ግን ትልልቅ YouTuber ኦች specially ስነ ስርዓት ዩቱቤን share share እያደረጋችሁ አስተዋውቁልኝ። እኔ የእናንተን share ሳረግ፣ subscribe ሳረግ እነ ሊያሾ፣ ሊያ፣ ኧረ ሊያሾ፣ ኧረ ስለ ሊያሾ ደግሞ ቆይ topic ልስራ እንጂ። Oh my goodness፣ ሊያሾ ማለት ነው። በባለፈው ቲክቶክ ላይ ከነ መሲ ጋርና ከነ አብርሽ የቄራው ጋር ገጭ ጓ ላሽ በይ አላለችም ሊያሾ። በነገራችን ላይ ስለ ሊያሾ አንድ ቪዲዮ እንዲሁም ሙሉ የ1 ሰዓት እና የ2 ሰዓት ቪዲዮ ብሰራላት ደስ ይለኛል። የእውነት በዚህ መካከል እኔ ለማንም አሸርጋጅም አሽቀባጭም አይደለሁም። የሊያሾ ግን አድናቂ ነኝ። እንግዲህ የምትጠሏት ሰዎችም ምንም ማድረግ አልችልም። እኔ ማንም ደጋፊ ማሽቀባጭም አይደለም። ሊያሾ ግን ትመቸኛለች። Especially አረብ ሀገር ላይ ውጣ ውረድ ያየ ሰው፣ ከአረብ ሀገር ላይ እንደኔ በመዳብ ቤት ገፈቱን ወይንም ስራውን የቀመሰ፣ የመዳብ ፊት የጠበሰው ሰው ዛሬ ተሻሽሎ የተሻለ ቦታ ላይ ደርሶ ማየት ለእኔ ትልቅ ስኬት ነውና አሁን ያለችበት ጥሩ ስኬት ላይ ነው። እንደኔው መዳብ ቤት ነበረች። ገባችኋ? ስትቃጠል፣ በመዳብ ቤት ስትቃጠል፣ ከዛ ጎበዝና ጠንካራ ጀግና ልጅ ስለሆነች ነው ራሷን ቶሎ active አርግታ ወደ I think ቱርክ ሄደች። ቱርክ ላይ social media በጣም ትሰራ ነበረ፣ በጣም ትሰራ ነበረ። ለዛ ነው social media ላይ እውቀቷን share ታደርጋለች። ስሩ፣ social media ላይ ተሳተፉ፣ ሀሳባችሁን share አድርጉ ትላለች። እና ለምን እሷ ካለችበት፣ ካገኘችበት፣ ከተለወጠችበት አኳያ ነው። Social media ላይ በጣም ትሰራ ነበረ፣ ጎበዝ ነበረች። የሆነ ተሰጥኦ፣ የሰው ልጅ ሲፈጠር የሆነ ተሰጥኦ አለው። እሷ ተሰጥኦዋ ደግሞ ምላሷ ነው። በቃ በምላሷ ራሷን መቀየር ትችላለች። ሰው ልጅ ማሳመን ትችላለች። ያም ግን እውነታ ሳትይዝ አታወራም። ግን የሆነች ጫፍ ስትይዝ በዛ ላይ የምታወራበትን መንገድ ደግሞ በደንብ ለይታ የምታቅ ልጅ ነች። ምክንያቱም ዝም ብላ አሁን በእኔ ላይ፣ አሁን በሰላም ላይ ኢትዮ ላይ ቪዲዮ ልስራ ብትል አትሰራም። ምክንያቱም ብትሰራ ማንም የሚያይላት የሚከታተልላት የለም። እኔ ግን famous ከሆንኩ በእኔ ላይ 20 30 ቪዲዮ ልትሰራብኝ ትችላለች። ምክንያቱም ብዙ ሰው ስላለ፣ የእኔ ሰዎች የእሷንም ቪዲዮ ስለሚያውላት እና ቪዲዮ እንዲታይላት ነው የምታደርገው ነገር። እና ጎበዝ ልጅ ነች። ዛሬ ራሷን ቀይራ እኛ የእሷን ራዕይ ይዘን ራሳችንን ቶሎ ካለንበት ህይወት ብንቀይር መልካም ነው። ቁጭ ብለን ይህንን ቡና እየጠጣን ወይንም ስልክ ብቻ ስለያዝን ከኛ ተሽለው ጥሩ ደረጃ የደረሱ ልጆችን ቀንድ ቀንዳቸውን ከምንል እኛም እንደነሱ ተራምደን እነሱ የደረሱበት ደርሰን እንኳን ብንሳደብ ይሻላልና especially ከአረብ ሀገር ወጥተው የተሻለ ቦታ ላይ የደረሱ ሰዎችን እነሱ የደረሱበት ደረጃ ደርሰን ሰውን ጄጅ ብናደርግ ይሻላል። እና ጎበዝ ነች ለእኔ በጣም፣ እውነት በጣም ጎበዝ ነች። ከእሷና ከለምለም ላይ ወይንም የተንቢ ብዙ ትምህርትን ወስጃለሁ። እነሱንም አይቼ ነው እኔ YouTube channel የከፈትኩ። ምንም ባልሰራበትም ግን ፈለጋቸውን የተወሰነ እከተላለሁኝ። አይታወቅም፣ ነገ ምናልባት እነሱ ከደረሱበት እኩል ሊሆንም እችላለሁ፣ ከእነሱ በላይም ሊሆን እችላለሁ። Or አሁንም ቁርቁዝ እንዳለ እንደዚሁ ሊሆንም ይችላል። እሱ የሚታወቀው ነገር የለም። ግን ሁላችንም በመልካም መንገድ እየተገነዘብን ጥሩ ነገሮችን ይዘን ብንሄድ ሰው የደረሰበት የማንደርስበት ምንም ምክንያት የለም። ምክንያቱም እሷ ያላት አንደበት፣ እሷ ያላት ስልክ፣ ሁሉም ነገር እሷ ጋር ያለው ነገር እኔ ጋም አለ። እኔ እሷ ያደረገችውን ድርጊት ማድረግ ምንም የሚሳነኝ ነገር የለም። ግን ሰው ተሳዳቢ ከሆነ ተሳዳቡ፣ ዘረኛ ከሆነች ዘረኛ ሁኑ። Like ሃይማኖትን ከሃይማኖት ምኑን ከምን አደበላልቁ ሳይሆን በራሳችሁ መንገድ ግን ትክክለኛውን መንገድ ይዛችሁ በራሳችሁ ውስጣችሁ የተሰማችሁን ስሜት share በማድረግ በራሳችሁ ስልክ በ page ኣችሁ ሰው የደረሰበት መድረስ ይቻላል። ግዴታ ዘረኝነት or like ያልተገባ ነገር ማድረግ አይጠበቅብንም። ወይኔ ዛሬ ግን ምን እያወራው ነው? ቤቲ where are you? ሰላም ለኢትዮ። ዝም ብዬ እኮ በቃ ራሴ mood ውስጥ ገባው ጎበዝ። ለማንኛውም ወደ 13 ደቂቃ ቪዲዮ ሰርቻለሁ። Anyways, so ቤተሰቦቼ በጣም ወዳችኋለሁ። YouTube channel ያላችሁ share እያደረጋችሁ ዩቱቤን አሳድጉልኝ። በቅርቡ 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 ግን አሁን 5000 ነው። 5000 አስገቡኝ። ከ5000 ወደ 6000 7000 ቻናሌ እንዲያድግልኝ እፈልጋለሁ። So እና subscribe አደራርጉኝ፣ እመልስላችኋለሁ። YouTuber ኦች የሆናችሁ subscribe የምትፈልጉ comment። Plane ኗ ስትሄድ ላሳያችሁማ። አያችሁ፣ እዩዋት። Plane ኗ ስትሄድ ሰማይዋ ላይ ትታያችኋለች። አትታያችሁማ። ይቻትን ነው።
አሞራ ትመስላለች፣ ግን plane ነች። አንቺ plane ላይ ውሰጂኝ እስኪ፣ እንደው ውሰጂና አዲስ አበባ ላይ ዱብ አድርጊ በእናትሽ። So መልካም ውሎ፣ መልካም ምሽት ይሁንላችሁ። ሰላማችሁ ይብዛ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያገናኘን። ሰላም ለእናት ሀገራችን ለኢትዮጵያ። መልካም በዓል ይሁንላችሁ። ቻው ቻው።